እኔ እንደውም አሜሪካ የሚመጣ ሰው ምንድነው የሚመስላቸው እንደጠበቅኩት ያልሆነ፣ እንደውም አሜሪካ ገዳም በለው በእውነት።
የተደረገው እና የአቡነ ሀብተ ማርያም ቀን ነው ያየሁት በህልሜ ማለት ነው። እዚህ እጄ ላይ ሁለት ትል ቁጭ ብሎ ፀጉራቸው በጣም ነጭ ነው እና ሽማግሌ ናቸው። እጄን ይዘውልኝ ነው እኔ አልወጣልኝ ብሎ በእጄ እምቢ ብሎኝ ሁለቱን አወጣሁ ትናንሽ የነበረው።
ፈጣሪ የጸሎት ሐሙስ ጊዜ በጣም ተጨንቆ የሚጸልይበት አልነበረ? ያ ምስል አለ የምተኛበት አልጋ አጠገብ እና መጽሐፍ ቅዱስ ነገር መጽሐፍ ነው ግን አጠገብ ያለ እሱ ምስል አለበት እና ተኝቼ እሱ ምስል ሲነካኝ ምናምን ይታየኝ ነበረ ፎቶ እና ለምንድን ነው የምትጨነቂው? በእኔ እጅ አይደለም የተሰራሽው፣ ምንድን ነው ለምንድን ነው የሚያስጨንቅሽ? ይሄ የዓለም አይነት ነገር ስለኛ አይቻለሁ አንዴ እና ከዛ ጊዜ ጀምሮ ነው ቁጭ ብዬ ማሰብ የጀመርኩት።
የተወደደ ቀን የተወደደ ዓመት ወደ አባቴ ቀን የተመለስኩበት አምባር ቀለበትን የተሸለምኩበት።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ኡራኤል እና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ እንግዲህ ይህንን ጸበል ጸዲቅ ለእናንተ ሳደርስ እናንተም ደግሞ በኃያሉና በገናናው በቅዱስ ኡራኤል ስም ለሌሎችም share፣ like በማድረግ እንድታስተላልፉ በጻድቁ አባታችን በአቡነ እንጦንስ ስም ጠይቃችኋለሁ።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን። ሳይገባን መባረክን ባርኮ መጠበቅን ጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረት አንደበት ሁሉ የተመሰገነ የከበረ ይሁን። አሜን። በያላችሁበት የዓለም ዳርቻ የክርስቶስ ሰላም ይብዛላችሁ። አሜን። እኔ ስሜ አስካለ ስላሴ ይባላለሁ። የምኖረው በዱባይ ነው። የቅዱሳን ዝክር መከታተል የጀመርኩት ወራቱን ቀናቱን አላስታውስም፣ ግን በጣም ረጅም ጊዜ ነው እና ለእኔ የቅዱሳን ዝክር ማለት ምግብ ነው። የሰው ልጅ ምግብ ካላገኘ እንደሚሞተው ሁሉ ለእኔም እሱ ነው እና እግዚአብሔር ያክብርልን ወንድማችን፣ ከዚህ በላይ የምታገለግልበት እድሜና ጤናውን ይስጥ እላለሁ እና እኔ ሚያዝያ ማን ነው መጋቢት 27፣ ከዛ በፊት መጋቢት 27 ላይ ነው እና የክፍለ ሀገር ልጅ ነኝ። ግን ያው እኔ ከወጣሁ በጣም ረጅም ጊዜ ተቆጥሯል እና ግን ቤተሰቦቼ ያው ክፍለ ሀገር ነው የሚኖሩት እና አባቴ ያረፈው ሰኔ አካባቢ ነው። አሁን አመቱ እየመጣ ነው ማለት ነው እና በሰው እጅ ባሳደገው በጎረቤት ልጅ ነው የሞተው። የእሱ ቁስል ሳይወጣልኝ እንደገና ደግሞ አሳድጋ አሳድጋ ድራ ምናምን ከኛ ከልጆቿ በላይ የምታየው እናቴ ገዛ ወንድሟ ክላሽ አፏ ላይ ደቅኖ 100,000 ብር ካላመጣሽ እገልሻለሁ፣ ልጅሽን እገላታለሁ ብሎ እንደዚያ ያስፈራራታል። እናቴ ክፍለ ሀገር ሰውም ከመሆኗም አንጻር የድሮ ሰው እናትም በጣም ፈሪ ናት። በዛ ላይ ውጭውን የማታውቀው በቤት የኖረች ናትና በጣም ስለፈራች አንደኛ ልጆች እኛ ቤት ትንሽ ችግር አለ፣ ልጅ አያድግም እና በጣም ስለፈራች ልጄን ይገልብኛል ምናምን በማለት ትፈርማለች። እናቴ ብቻዋን ያለችው፣ እኔ ነኝ የመጨረሻ ልጃቸው፣ ማንም የለ ቤት ውስጥና አንድ ያገባች ታላቅ እህቴ እዛ ጎረቤት ነው የምትኖር። እሷን እገልብሻለሁ ሲላት ልጄን ከሚገልብኝ ብላ በቃ ያለውን ነገር አድርጋለሁ ብላ ትፈርማለች። እንደዚህ የሰፈር ጎረምሶች ምናምን ይሰበስብና ያስፈራራታል። ትታሰራላችሁ፣ ትደበደባላችሁ ምናምን ይላታል። እኔ እንዳጋጣሚ ናፈቁኝና ስደውል ያው አባቴ ሞቶ ራሱ አልሄድኩም። እኔ በነገሮች አለመመቻቸት ምናምን ብቻ አልሄድኩም። አጠቃላይ ነገ ዛሬ እያልኩ ስደት ላይ ያላችሁ ታውቁታላችሁ ብዬ አስባለሁ። እና እንደዛ ሆኖ አልሄድኩም እና ከነገ ዛሬ ሄዳለሁም የሚለውም ነገር አለ። እንደገና ደግሞ ዛሬ ምን ተፈጠረ፣ ያው በሰው እጅ አባቴ ስለጠፋ ዛሬ ምን ሆነ እያልኩ ያው ነፍሴ ትጨነቃለች ብዙ ጊዜና ከዛ እንደ አጋጣሚ ስደውል እንደዚህ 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 ተፈጥሮ ምናምን አሉኝ። ኧረ ብዬሽ መቼ ነው ቀጠሮ? ለ27 መጋቢት 27። እኔ ካሳቀው ጀምሮ አባቴ የመድኃኔዓለምን ጽዋ ይጠጣልና አባቴ መድኃኔዓለም አልኩት፣ እናቴ ምንም እንደማታውቅ ታውቃለህ፣ አንተ የፈጠርካት የእጅ ስራ ናት። ጽዋህን ጠምቃ ጽዋህን ሞልታ ከሆነ፣ ወይንህን ጠምቃ ጽዋህን ሞልታ ከሆነ፣ ህብስትህን ጋግራ ዘክራህ ጎንበስ ቀና ብላ ደክማ ዘክራህ ከሆነ አንተ አንደበቱ ናት። እንደ አባት እንደ እናት እንደ ወንድም እንደ እህት እንደ ወንድ ልጅ ሆነ ካጠገቧ ቆመህ አንደበቱ ናት፣ አንተ ፍረድላት ብዬ በጣም አምርሬ አልቅሼ ነው የነገርኩት። በቃ መጋቢት መድኃኒና ጸሎት አድርጌ ጨርሼ ነው ጠዋት ላይ እውነት አባቴ መድኃኔዓለም ይሄን ካደረክልኝ የቅዱሳን ዝክር ላይ የዛሬ ወር መቼም የፋሲካ ቀን ነው የሚውለውና የመድኃኔዓለም ቀን ለዝክረ ቅዱሳን ለቅዱሳን ዝክር ምስክርነት አቀርባለሁ ብዬ ለአባቴ ለመድኃኔዓለም ይሄን ቃል ሰጠሁትና እውነት የቅዱሳን አምላክ እርዳኝ፣ በስደት ነው ያለሁት፣ ወንድም እህት የለኝም፣ ብቻዬን ነኝ ማለት ደስታንም ሆነ ሐዘን የሚነገረው ሰው የለም በስደት ላይ ነው። እባክህን ብዬ በጣም አምርሬ አልቅሼ እዚያው ጸሎት ቦታ ላይ ሆኜ ጠዋት ላይ ጸሎት አድርሼ ነገርኩት። ከዚያ የዛ ቀን ነበር ቀጠሯቸው። የዛ ቀን በቀጠሮ ተለያዩ። በቃ በሚያዝያ 6 ተቀጠሩና ለሚያዝያ 6 ለአርሴምዬ ቀን ተቀጥረው ሰንበተ ክርስቲያን ነበር የዛ ቀንና የዛ ቀን ተለያዩ። የዛ ቀን ካላመጣችሁ ብሩን ወይ ትታሰራላችሁ፣ ወይ ትደበደባላችሁ፣ ወይ ምናምን ብቻ አለ አይደለ? በጣም አስፈራራት። አሁን ያለው ነገር በጣም የሚያስጠላ ነውና ከዛ እንደዚህ እንደዚህ ብላውን መጣል በቃ እናቴ አይዞሽ ምናምን ብዬ ከዛ እንደዛ ሆነና እንትን አረግ ማለት ለ6 ተቀጥሮ ከዛ በ6 የዛሬ 15 ቀን ስደውል ይህን ነው ወደ ቀጠሮ ቦታ አሉኝ። ሰማዕቷ አልኳት። እኔ ከሞት ያተረፈችኝ እሷ ናት ከመኪና አደጋ። ሰማዕቷ እኔን ከሞት እንዳተረፍሽኝ እናቴንም አንቺ ጠብቂያት፣ ከጎኗ ቁሚ። እናቴ ሰማዕቷ አንቺ አንደበት ሁኛት። እናቴ መናገር ተናግሮ ማሳመን የማትችል ሰው ናት። አንቺ አንደበት ሁኛት፣ ከፊት ከኋላ ቅደሚ ብዬ እናቴ ቅዱስ ክርስቶስ ሰምራ ሰራተኛሽ ሞታ የጸለየሽውን ጸሎት ለእናቴ ለወለተ ጊዮርጊስ ጸልይላት፣ ሰማዕቱ ቅዱስ ጊዮርጊስ አንተ ድረስ ብዬ ብቻ ያልጠራሁት ነገር የለም። ብቻ የቅዱሳን አምላክ ለእኔ ሁሉም ነገር አድርጎልኛልና የዛ ቀንም ፍርስርሳቸው ወጥቶ ተለያዩ። በቃ እኔ እንጃ መድኃኔዓለም እውነት ልጁ አባቴ ሞት በጣም ሳለቅስ አንድ አባት ተይ ልጄ እንደዚህ አትበይ፣ የስጋ አባትሽ ነው ያረፈው እንጂ የፈጠረሽ አባትሽ እኮ አለ አሉኝና እውነት አባቴ መድኃኔዓለም ለእኔ በስደት ከቅዱሳኖቹ ጋር ይሄን አድርጎልኛልና እልል ብላችሁ አመስግኑልኝ። የመድኃኔዓለምን ታምር ስሙልኝና እንጃ ስማም ለእኔ የደረሰ ብቻ ለተጨነቃችሁ በስደት መከራ በጭንቀት ላላችሁ ሁሉ አባቴ መድኃኔዓለም ከእናቱ ከቅድስት ድንግል ማርያም ከቅዱሳኖቹ ጋር ሆኖ ይጠብቃችሁ፣ ይድረስላችሁ፣ ጭንቀታችሁን ያቅልልላችሁ። አሁንም እናቴ ወለተ ጊዮርጊስን በጸሎት አስቡልኝ እና እኔ ምንም አላልኩም። በቃ አባቴ መድኃኔዓለም በቃ እንደ ባቢሎን ግንብ ይሄን ጉርባቸውን የሚያስፈራሩት እንደዚህም በእንትን ስም በእንትን ስም እየተባለ እያስፈራሩ ያሉትን በቃ እንደ ባቢሎን ግንብ ፍርስርሱን አውጣው ነው ያልኩት። በቃ እውነትም እግዚአብሔር አምላክ ቋንቋቸውን ደበላልቆ ፍርስርሳቸውን አውጥተው ያለምንም ነገር ተበትነዋልና አባቴ መድኃኔዓለም መጨረሻውን እንዲያሳምርልኝ ይሄን አድርጎልኝ መጨረሻውን እንዲያሳምርልኝ ደግሞ ሁላችሁም በጸሎታችሁ አስቡኝ። እኔን አስካለ ስላሴን ከነእናቴ ወለተ ጊዮርጊስ ከእህቶቼ ሁሉ ከቤተሰቦቼ ጋር ሁሉ አስቡ። ሁላችሁም አንድ አቡነ ዘበሰማያት በሉልኝ። ወንድማችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ እድሜ ማቱሳላን ያድልልን፣ ከዚህ በላይ የምታገለግልበትን ጤናውን እድሜውን ያድልህ። እመብርሃን እናቴ ቅድስት ድንግል ማርያም የፍቅር እናት ሁሌም ፍቅር የሞላበት ቤተሰብ ታደርግልህ። አባቴ እግዚአብሔር ይስጥልን። ሁላችሁንም እማ አምላክ ወላዲተ አምላክ ትጠብቃችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የቅዱሳን መታሰቢያ ለበረከት ነውና የግንቦት 22 ቀን ድርሳነ ዑራኤልን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ስልጣን ይስጠኝ። በአካል ሶስት በአገዛዝ አንድ የሆነ ጥንት የሌለው መለኮታዊ እሳት የሚሆን በአብ ስም በአገዛዝ አንድ በሐሳብም ትክክል መለኮታዊ እሳት በሚሆን በወልድ እንዲሁም በአገዛዝ ቀድሞ ነበረ ወደፊትም የሚኖር ጥንት የሌለው በአንድነቱ ያለመለየት የሚኖር መለኮታዊ እሳት በሆነ በመንፈስ ቅዱስ ስም እናምናለን። ለዘላለሙ በሰውና በመላእክት ዘንድ በአንድ አምላክነቱ በሚሰግድ ለሱ በሕልውናና በአገዛዝ አንድ በመሆኑ ለአገዛዙ መስገድ ለአምላክነቱ መታዘዝ ይገባል በእውነት ለዘላለም። ልመናው በረከቱ ለዘላለሙ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑርና። በግንቦት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከ99 ነገደ መላእክት አንዱ ስለሚሆን ስለ ቅዱስ ዑራኤል በብዙ ትጋትና ሕሊናን በመፈወስ በመወሰን የቆስጠንጢኖ ኤጲስቆጶስ አባ ሕርያቆስ የደረሰው ድርሳን ይህ ነው። እኔ አባ ሕርያቆስ እግዚአብሔር የመላእክት ክብራቸውን እንዲገልጽልኝ በብህንሳ ገዳም 40 ቀንና 40 ሌሊት ጾምኩኝ። ጾሜንም ከፈጸምኩ በኋላ የሚካኤልና የገብርኤልን የኡራኤልን የመላእክት አለቆች ሁሉ የክብራቸውን ዜና ፈጣሪን ገለጸልኝም። ቁጥራቸው ሊነገር የማይችል ስፍር ቁጥር የሌላቸው እልፍ አእላፍ መላእክት በየነገዳቸው እግዚአብሔር ባማረ ዝማሬ እየዘመሩ ያመሰግኑታል። ክንፋቸው ስድስት፣ ዓይናቸው በሁለንተናቸው የመላ ሱራፌልና ኪሩቤል ቅዱስ ቅዱስ ቅዱስ፣ እጹብ ድንቅ እጹብ ድንቅ እያሉ ይዘምራሉ፣ ያመሰግናሉ። ይህን ሁሉ ከሰማሁ በኋላ የእያንዳንዱን ሹመት ገለጸልኝ። የኡራኤልንም ሹመት ጥር 22 ቀን እንደሆነና ዳግም ለዘላለም ለባሮቹ የምሕረትንና ይቅርታን አማላጅ የሆናቸው ዘንድ ቃል ኪዳን የተቀበለበት ሐምሌ 21 ቀን መሆኑን ገለጠልኝ። እግዚአብሔርን የማያውቅ ጦረኛና ፈረሰኛ የሆነ የሚያስፈራ ኃይለኛ ጎበዝና ነፍሰ ገዳይ የሆነ ስሙ ጎልያድ የተባለ አንድ ኤሎፌላዊ ሰው ነበረ። እግዚአብሔርን ለእስራኤል ልጆች ጠላት ወይም ተቃራኒ ሲያደርገው በሱም ላይ በዘባነ ኪሩቤል ላይ የሚኖር በመፍራትና በመንቀጥቀጥ በሱራፌል አንደበት የሚመሰገን የምስጋና ገንዘቡ የሚሆን የእግዚአብሔር የመቅደሱ አገልጋይ የሆነውን መልአኩ ዑራኤልን የበቀል መልአክ አድርጎ አስነሳው። ይህም ጎልያድ ከቶ ኃይሌን ልትቋቋሙ አትችሉም፣ ይልቁንስ ለእኔ ትገዛላችሁ፣ ለአማልክቶቼም ስገዱ ሲል ለእስራኤል ንጉሥ ለብንያማዊው ለቄስ ልጅ ለሳኦል መልእክተኞችን ላከበት። ነገሬን አቃለህ አልቀበል ብትል ሀገር ሁሉ ይጠፋል፣ ሕዝብም ክብርህን ይታወራል፣ ጽዮንንም በሐዘን ትጨልማለች በማለት ዛተበት። መልእክተኞችም ወደ ሳኦል ሄዱና የነገሩትን ሁኔታ በማጋነን ነገሩት። በሳኦልም ለመልእክተኞቹ እስከ ነገ ቆዩኝ፣ የሚሆነውን ሁሉ እነግራችኋለሁ አለኝ። ይህንን ካለ በኋላ ከፎቅ ላይ ወጣና አምላኬ የእስራኤል አምላክ ሆይ ባሮችህን ይቅር በላቸው፣ እኔም በድዬህ ከሆነ ነውር የሌለውን ንጹሕ መስዋዕት የሚያቀርበውንና በትክክል የሚያስተዳድራቸውን ንጉሥ አንግስላቸው ሲል ወደ እግዚአብሔር ጸለየ። ኢሳይያስ በፊትህ መንገድህን የሚጠርግ መልእክተኛዬን እልካለሁ እንዳለ እንዲሁ ደግሞ ሕዝበ እስራኤልን የሕግህን ማደሪያ የሆነች ጽዮንን ከጥፋት የሚያድን መልእክተኛህን ላክ። አምላካችን ሆይ የነቢያትን ልጆችን ሌዋውያን ካህናትን ይቅር በላቸው፣ የተቸገሩትንም በኃይልህ እርዳቸው፣ አንተ መድኃኒትና ሕይወት ነህና በማለት ጸሎቱን ፈጽሞ ወደ ጎልያድ መልእክተኞች ተመልሶ መጣ። በማግስቱም የጎልያድን መልእክተኞች እንዲህ አላቸው፣ እኔ በፈረስና በሰረገላ ኃይል የማሸንፍ አይደለም። የእስራኤል አምላክ በትምክህትና ወይም ትዕቢትን ባየ መጠን ደግሞ ድል አደርግሃለሁ በሉት አላቸው። መልእክተኞችም ከንጉሥ ከሳኦል ከነገራቸው መልስ ተቀብለው ሄዱና ጎልያድ የተባለውን ለአርበኛው ንጉሳቸው ነገሩት። ጎልያድም የንጉሱ የሳኦልን መልእክት በሰማ ጊዜ በፈረሱና በሰረገላው በራሱ ቁርና በሰይፍ በቀስቱም ደግሞ ተመካ። እግዚአብሔር ይህንን በቆሻሻ ቦታ የተጣለ ንጉሥ ነኝ ባይ በጠላቱ በጎልያድ ላይ ስለ ትምክህቱና ስለ ልቡ ተንኮል ተቆጣ። ዳግመኛም ጎልያድ ለጦርነቱ ነገር አንተ የእስራኤል ንጉሥ ስትሆን እኔ የኤሎፌሊ ጎልማሳ ነኝ። በዚህ ሆነ በሰናኦር ሁለታችን ጦርነት እንጋጠምና የተሸነፈንና እንደሆነ ደግሞ እስራኤል ይድናሉ ሲል መልእክተኞችን ወደ ሳኦል ላከ። የኤሎፌሊ ጦረኞች ኃይላቸው ከእስራኤል ጦረኛ ኃይል ይበልጣልና። ያን ጊዜ ጎልያድ መልእክተኞችን ጠንካሮችና ሯጭ የሆኑ ፈረሶች ይጭኑላችሁና በአስቸኳይ ከሳኦል ዘንድ ደርሳችሁ ከጽዮን ተመለሱ አላቸው። የጎልያድ መልእክተኞች ሄደው ለንጉሱ ለሳኦል ነገሩት። የእስራኤልም ሕዝብ ይህንን በሰሙ ጊዜ ደነገጡ፣ ፈሩ። የይሁዳ አገሮችም ሁሉ በዙሪያው እስከ ኤዶምያስ ድረስ ያሉት ሁሉ ተሸበሩ። በዚያን ወራት የእሴይ ልጅ ዳዊት ወደ ንጉሥ ሳኦል ሄደና ወደ አውቲራዝማ ደርሶ በበገና እና በመሰንቆ ለእግዚአብሔር ምስጋናን አቀረበ። ያን ጊዜ አውታሪዝማ እስራኤላዊ ሆይ እንደ ባህታዊ እዚህ ደግሞ በረሃ ውስጥ ምን አመጣ ሲል ጠየቀው። ዳዊትም ጌታዬ የሳኦል ነገር አስጨንቆኛል፣ ልጄ ሜልኮልን እሰጥሃለሁ ካለኝ በኋላ ልቡ እንደ ከዳኝና ክህደቱም እንደ ሰይጣን ክህደት ስለመሰለኝ ነው አለው። አውቲራዝማም የእስራኤል ጠላት ጎልያድን ሂዶ እንዲዋጋው መልካም ምክርን ስለመከረው ዳዊት ያን ጊዜ ከእግሩ በታች ወደቀና ለእግዚአብሔርን አመሰገነ። ከዚህ በኋላ አውቲራዝማ በዳዊት ላይ ጸሎት ጸለየና የእስራኤል ጠላት ጎልያድ በዳዊት እጅ ድል እንዲሆን ለእግዚአብሔር መስዋዕት አቀረበ። ያን ጊዜ ዳዊት ተነስቶ ወደ ቂስ ልጅ ወደ ሳኦል ተመለሰ። የሳኦል ልጅም በዳዊት ተመልሶ መምጣት በጣም ደስ አለው። ሳኦል ዳዊትን ጠራና ልጄ ዳዊት ሆይ ስለ ጎልያድ ጦርነት ሳይሆን በእኔና በአንተ መካከል ባለው ጉዳይ ላይ ሁለታችን እንመክርበታለን አለው። ዳዊትም ይህን ሰምቶ ልብሱን ከወገቡ ታጥቆ ወደ ሳኦል ቤት በገባ ጊዜ ሳኦልንም አዝኖና ደንግጦ በተሰበሰበው ሕዝብ መካከል ሲጨነቅ አገኘው። ዳዊትም ጌታዬ ሆይ አንተ የእስራኤል ንጉሥ ስትሆን ምን ያስተክዝሃል ሲል ጠየቀው። ሳኦልም የጎልያድ ነገር ብዙ አስጨነቀኝ ሲል መለሰለት። ጌታዬ እኔን ወደ እርሱ ላከኝ፣ እኔ ሄጄ ሕዝቡን አሳፍራቸዋለሁ፣ የኤሎፌልንም ሰዎችና አሕዛቦችን አስጨንቃቸዋለሁ። እኔ ከሱ ፊት ደግሞ ብወድቅ አንተ በኃይል አንሳኝ፣ የምሰጥህ ምርኮ ባይኖረኝ ግን ራሴን ለሞት አሳልፌ እሰጥሃለሁ አለው። ከዚህ ቀድሞም ደግሞ በቃልህ ሀብት የሚሰጠኝ አልሻም፣ እኔ ግን የምፈልገው ካልተገረዙት አሕዛብ 100 ምርኮኞችን የሚሰጠኝ ብቻ ነው ብለኸኛልና አለው። እነሆ ዛሬ በኃይልና በትእዛዝ ወደ ኤሎፌሊ ምድር ብወርድ ልብሴ በኤሎፌላውያን ደም እስኪነከርና ተዋግቼም ድል አድራጊነት ከኤሎፌሊ ሰራዊት እጅ መንሻ እስክቀበል ድረስ በዚያ ልቤ ለመዋጋት ይፈቅዳል። ዳዊትም በሳኦል ፊት 3 ጊዜ እጅ ነሳና ጌታ ኃይል ይከተለኝ፣ ፍቃዴ በመሆኑ ራሴን ለሞት አሳልፌ ሰጥቻለሁ አለ። ከዚያም ዳዊት ሰይፉን ታጥቆ ጋሻውን አንግቦ ጠንካሮች ወይም ደግሞ ኃይልን የሆኑትን ሰራዊት ተከትሎ ሄደ። በጽዮን የእግዚአብሔር ቃል የጥበብ መንፈስ እስኪገለጽ ድረስ። ያን ጊዜ ዳዊት በእስራኤል ልጆች የጦር ሰፈር ውስጥ ሰይፍንና ጋሻውን መልሶ አስቀመጠ። ዳዊትም ከኤሎፌላውያን ጎልያድ ጋር ለመዋጋት ወደ ጦሩ ግንባር ሲሄድ የራስ ጠባቂ የሆነ የእግዚአብሔር መልአክ ስሙ ኡራኤል የተባለ በሰማይ ደግሞ ወረደ። ያን ጊዜ ዳዊት ልቡ ጸና፣ መልአኩ ፍርሃቱን ከላዩ ላይ ደግሞ አስወግዶለታልና። ከወንዝ ውስጥ 3 ድንጋዮችን አስነስቶ አወናጭፎ መወናጨፊያውን ውስጥ አደረገና በእጁ ይዞ ጠላቱን ተጠባበቀው። በግራ በቀኝ ጋሻ መከታ ሆኖ መልአከ እግዚአብሔር ይጠብቀዋል፣ እሱ ረዳት ለሌለው ረዳት ነውና። ዳዊትም የጎልያድን ቁመት ከሰራዊቱ በላይ ሆኖ ባየ ጊዜ ጎልያድ እንደሆነ አውቆ በወንጭፉ ውስጥ ድንጋይ አነጣጠረና ወነጨፈ። ያን ጊዜ ጎልያድ ተመትቶ በእግዚአብሔር ኃይል ወደቀ። ድንጋይቱን በቀኝ በኩል ተስፈንጥራ ወጣችና ወደቀች። ከዚህ በኋላ ዳዊት ከጎልያድ ላይ ሰይፉን ማርኮ በገዛ ሰይፉ አንገቱን ቆረጠው። የኤሎፌሊ ሰዎች ወደ ጽዮን ተራራ ስለሸሹ የእስራኤል ነቢያት ሁሉ በጣም ተደሰቱ። ከዚህ በኋላ ዳዊት በድል አድራጊነት ሲመለስ ዘፋኞች ወይም መዘምራኖች በየመንገዱ ወይም በየአደባባዩ እየተዘዋወሩ እንዲዘፍኑና እንዲዘምሩ አደረገ። ሳኦልም የጎልያድን መውደቅ በሰማ ጊዜ ፈጽሞ ደስ አለው። የእስራኤል ልጆች በኢየሩሳሌምና በይሁዳ አገሮች ሁሉ ዳዊትን በልባቸው ከፍ ከፍ አደረጉት፣ አነገሱትም። ሳኦልም ዳዊትን ከሐዘንና ከጥፋት ከጠላቴም እጅ ያዳንከኝ አንተ ነህ ሲል ደግሞ ፈጽሞ አመሰገነ። ከዚህ በኋላ ልጁ ሜልኮልን ለልጁ መካከል መርጦ ሰጠው። በሙሽራም ደንብ በሰርግ አገባው። ከዚህም ጊዜ ሳኦል ለዳዊት ወርቅና ብር ጌጣጌጡን ሽልማቱን ሁሉ እንዲሰጡት ሹማምንቱን አዘዘ። የእግዚአብሔር መልአክ ቅዱስ ዑራኤል የዳዊት የራሱ ጠባቂ ስለሆነ ከክፉ ነገር ሁሉ ጠብቆ ጠላቱን አጥፍቶለታልና ለፈጣሪያችን ለዘላለሙ ምስጋና ይሁን፣ አሜን ለዘላለሙ። ከዚህ በመቀጠል ደግሞ ከቅስራ ወገን የሆነ የሚስቱም ስም ደሊላ የምትባል ኤሎፌላዊት የሆነች ስሙ ሶምሶን የሚባል አንድ ዕብራዊ ሰው ነበረ። እግዚአብሔር በሰናኦር ሰዎች ክህደትና በደል በእፍሩሂምና በኤሎፌላውያን ጎልማሶች ልጆች ላይ ከፍ ከፍ አድርጎ ነበረ። የእግዚአብሔር ጠላቶች የሆኑ ኤሎፌላውያን በተሸነፉ በጦርነት የኤዶምያስ ልጆች በተማረኩ ጊዜ ከእስራኤል ጎበዛዝት በጦር ሜዳ እንደተገደሉ የጽዮን ልጆች ጓደኞቻቸውን ወንድሞቻቸውን ስለሞቱባቸው በጠጉራቸው እንደተላጩና ኢየሩሳሌም ባሏ እንደሞተባት መበለት ደግሞ እንደሆነች ይህን ሁሉ ለሶምሶን ነገሩት። የእስራኤልን ነቢያት ጠራና ጽዮንን እስክመልስላት ድረስ ወደ እስራኤል አምላክ ጸልዩልኝ አላቸው። ይህን ከተናገረ በኋላ ኃያላን ጦረኞችን አስተባብሮ በኃይል ተነሳና ከሰራዊቱ ጋር ወደፊት እየገፋ ሄደ። የእግዚአብሔር መልአክም በኋላቸው ይከተላቸው ነበረ። በብዙ ሺህ የሚቆጠሩ መላእክትም በየነገዳቸው ከነሱ ጋር ነበሩ። ኤሎፌሊ ምድር በደረሱ ጊዜ የሰናኦርን ሀገር ከጠዋት እስከ ማታ ከበቧት። በዚያችም ሌሊት እግዚአብሔር በራእይ ተገለጸለትና በእኔ እመን፣ ለእኔ ተገዛ፣ እኔ የእስራኤል አምላክ ነኝ። ረዳት የሌላቸውን የምረዳ፣ በግፍ ለተገደሉትም ደማቸውን የምመልስ፣ ጠላቶችን ከአፈር የምደባልቅ እኔ ነኝ አለው። ያን ጊዜ ከእንቅልፍ ነቃና በሕልሙ ያየውን ሁሉ በታላላቅ የሀገር ሽማግሎች ነገራቸው። በውኑ የእስራኤል ጀግኖች ደግሞ ከመበለቷ ልጅ ከሶምሶን ጋር ይህች አገር ይገቡባት ዘንድ ይችሉ ይሆን በማለት እርስ በርሳቸው ተነጋገሩ። ዳሩ ግን እሱ በትክክል ስልጣን የተሰጠው ነበረ። ከዚህ በኋላ አስቀድመው ቀይ ወይም ጥቁር ይሁን ሳያውቁት ፍርሃትና መንቀጥቀጥ ያዛቸው። ጎልማሶችም ወንዶችና ሚስቶቻቸው እየጣሉ ደግሞ በቅሚያ ሸሽተዋቸው ቀጠሉ። ሚስቶቻቸው ከወንዶች ልጆቻቸውና ከሴቶች ልጆቻቸው ጋር አለቁ። ሌሎች ልበ ሙሉና ደግሞ ጨካኞች ግን መጨረሻውን እስኪያዩ ድረስ ቆዩ። ከከተማዎች ወጥተው ባዩም ጊዜ የሰራዊቱ ብዛት ወዲያና ወዲህ እንደሚዘዋወሩ ደመና ሆነባቸው። መላእክት ከነሱ ጋር ነበረና። እነዚህም የእስራኤል ልጆች በታዘዛቸው እንደ ሳር ቅጠል ደግሞ በመሆን ደግሞ የጠላትን ምድር ደግሞ ሞሏት። እሊህ ኤሎፌላውያን አሕዛብም ቤታቸውም ደግሞ ተመልሰው ደግሞ ለየራሳቸው መቆጨት ወይም ማፏጨት ብቻ ሆነ፣ የሚናገሩትንም አጡ። ከዚህ በኋላ በነጋ ጊዜ ለአሞን ምድር ቅርብ የሆነ ኤሎፌላዊ ዙሪያና ደግሞ በሰናዖር ምድር ሽብርና ጩኸት ሆነ። ከእግዚአብሔር ዘንድ የተቀባ ሶምሶን ግን ከምናሴ ወገን የታወቁ ጦረኛና ወስዶ እያንዳንዱ በየጦሩ ግንባር ወይም በየበሩ መዝጊያ ሕንፃዋን መሰለ በተጠንቀቅ እንዲቆሙ አደረገ። የእግዚአብሔር መልአክ ኃይለኞች ከሆነች ለእስራኤል ልጆች ፍራቻ የተነሳ ጠላቶቻቸውን ኤሎፌላውያን ቀሳቀሰ፣ በድን አደረጋቸው። ያችን አገር ያለምንም ችግር ገቡባት፣ የሚቃወማቸውም አልነበረ። እግዚአብሔር የሚጠሉ ኤሎፌላውያን አምላክ ምክር ተሽሯልና ሬሳቸው እንደ ጋለ ደግሞ ስባሪ ተከመረ። የእግዚአብሔር ምሕረቱ ብዙ እንደሆነ ማየቱም ብዙ በመሆኑ ከልቡ በቀልን አወጣ። በዚያች ዕለት የተገደሉ ሰዎች ቁጥር በትንሹ 28,000 ይሆናል። ይልቁንም የሞቱት ቁጥራቸው ወይም ብዛታቸው እንደ ሳር ወይም ደግሞ እንደ ክረምት ዝናብ ጠብታ ይሆናል ተብሎ ይገመታል። ከዚህ በኋላ የእግዚአብሔር መልአክ በመካከላቸው ቆመና እናንተ የእስራኤል ማህበራን ሆይ፣ እነሆ አምላክ በመልአኩ በኡራኤልና በቀባው ደግሞ በሶምሶን እጅ አዳናቸው አላቸው። ይህንን ተናግሮ ወደ ሰማይ አረገ። ያ ያኖረው መልአክም የመላእክት ሰራዊት ሁሉ በየማዕረጋቸው ቆሞ አገኛቸው። ሚካኤልና ገብርኤል በየአውደ ምሕረቱ ግራና ቀኝ ቆመው በፍርሃትና በመንቀጥቀጥ ሱራፌልና ኪሩቤል ያለማቋረጥ ያለ ዝምታ ያመሰግኑት አሸናፊ እግዚአብሔር ቅዱስ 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 ተብለ ትመሰግናለህ፣ ምስጋና በሰማይና በምድር የመላ ነው እያሉ ያመሰግናሉ። ዳግመኛም ለየራሳቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ይላሉ። ሶስተኛም ጣዕም ባለው ልዩ በሆነ ዜማ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በበሩ ላይ የጌትነቱ መብረቅ ነጎድጓድ የሰየመ እግዚአብሔርን ቀንና ሌሊት ሁል ጊዜ ለሰው ልጆችና ለእንስሳ ምሕረት ይለምኑለታል ለዘላለሙ በእውነት። ከዚህ በኋላ እግዚአብሔር መልአኩ ኡራኤልን ባረከውና ለሶስትነቱ ለገዥነት በአንድነት ለሚሰግዱለት መለኮታዊ የሚስጥር አዳራሽ የክብር አለቃ አድርጎ ሾመው። ኡራኤል ሆይ ክብር በመላእክት ሁሉ ዘንድ ይነግርሃል። በምድር ላይ ስም በተጠራበት ዝክር በተደረገበት ጽዋን አጋንንትን ርኩሳን መናፍስት ሁሉ እዚያ እንዳይቀርቡ ሰማይና ምድር እስኪያልፍ ድረስ ፈጽመ ታርቃቸዋለህና። ጌታ ሆይ በጠላቶችና በጠላቶች ክፉዎች መሰሪያን በሆኑት ሰው በሚያስቱ አጋንንት ላይ ደግሞ ስልጣን ስጠኝ ብሎ ኡራኤል ጌታን ለመነው። በብዙ በደልና በመገረም ለሰይጣናት በመገዛት ነፃ አወጣቸው ዘንድ ረዳት የሌላቸውን ረዳት ሆናቸው ዘንድ ወደ ወገኖችህን ላከኝ አለ። አቤቱ ወገኖችህን ማራቸው፣ ይቅርም በላቸው፣ የእጅህን ስራ አታጥፋ። ጌታ ሆይ አንተ ይቅር ባይና መሐሪ ነህና። ጌታችንም የለመንኸኝን ሁሉ አደርግልሃለሁ፣ እንደተናገርከውም ሁሉ ይሁንልህ አለው። ድሃም ሆነ ክፉ ሰው ለመታሰቢያ ከቀረበው ማዕድ የበላና ባንተ ስም ከጽዋ ከተቀዳው ውሃ የጠጣ ዳግመኛም በምመጣበት ጊዜ መታወቂያ የሆነው ዘንድ በግንባሩ ላይ በወርቅ ቀለም የተጻፈ የመስቀል ምልክት ይሁንለት። ከእናቴ ከማርያም መታሰቢያ ጋር ያንተን መታሰቢያ እንዲሁም የነቢያትና የሐዋርያትን የጻድቃንና የሰማዕትን መታሰቢያ ቢያደርግ እጅግ ደስ ይለኛል። መላእክትም ይህንን ቃል ሰምተው እርስ በርሳቸው ነቢዩ ዳዊት በምድር መካከል ለወገኖቹ መድኃኒትን አደረገ ብሎ እንደተናገረ እነሆ እግዚአብሔር በሰው ልጆች ላይ ደግሞ ሁሉ መልካም መድኃኒትን አደረገ ተባባሉ። ዘካርያስም ይቅር ባይ የእስራኤል አምላክ እግዚአብሔር ለወገኖቹ መድኃኒት ስላደረገ ይክበር ይመስገን እንዳለ፣ ዳግመኛም ጌታችን ስሙ በስምህ የተሰየመ ሰው ኃጢአቱን ይቅር እለዋለሁ፣ እናት አባቱም ኃጢአት እንዳልሰሩ ይቆጠራል፣ ንጹሐን ይሆናሉና አላቸው። ክፉም ቢሆን ደግም ቢሆን ነገራቸው እንደ ማር ወለላ አጣፍጥላቸዋለሁ። የጻድቃን ነፍሳት ተሰብስበው አንዱን በተንኳ ሊሞሉት የማይችሉትን የሰው ልቦና ያለብሰውን ጆሮ ያልሰማውን ዓይን ያላየውን በበዓልህ ቀን የሰማያትን ዋጋ እሰጠዋለሁ። በስምህ ደግሞ የተራቆተውን ያለበሰ መላእክት የሚጎናጸፉትን የብርሃን መጎናጸፊያ አጎናጽፋለሁ። ከሞትም በኋላ ንጹሐን ባይሆን እንኳ እኔ ከጨለማ የሲኦል ወንዝን ከሚያስፈራ ከእሳት ባህር አሻግረዋለሁ። መነኩሴ ሆኖ ክንፈ ድንግልናው የተሰነካከለበት ቢሆን በቃል ኪዳንህ ከጸና ከኪሩቤል የእሳት ክንፍ አደርግለታለሁ። 18 በስምህ የታመኑ ነገስታት መንግስታቸውን አጸናላቸዋለሁ። ጠላቶቻቸውን እያስገዛሁላቸው ከርኩሳን መናፍስት፣ ከአጋንንት ኃይል፣ ከክፉ ነገርም ሁሉ አድናቸዋለሁ። ዕድሜያቸውንም በዚህ ዓለም በመልካምና በሰላም አስረዝምላቸዋለሁ። መንግሥተ ሰማያትን አወርሳቸዋለሁ። እንዲሁ ደግሞ ከፀሐይ ብርሃን ይልቅ ከሚያበራ ብርሃን በወርቅና በያክንት ዕንቁ ከተሰራ የሕይወት አክሊል በራሳቸው ላይ አቀዳጃቸዋለሁ። ወርቁና ዕንቁ የሚያልፈው ደግሞ የዚህ ዓለም አይደለም፣ እስከ ዘላለም የሚያበራ የሚኖር የሚያልፈው ደግሞ ነው እንጂ። ከልጆቻቸው መካከል በእውነት በቀናች ሃይማኖት መንጋዬን ደግሞ የሚጠብቁ እስከ ዓለም ፍጻሜ ድረስ ከትውልድ ለትውልድ የሚተላለፍ ዘር አይጠፋም። አንድ ሰው በበዓልህ ቀን ምጽዋትን ለመስጠት ወዶ ሳለ ልብሱን ቀዶ ለድሃ ቢሰጥ እኔም የበደሉን ደግሞ ደብዳቤ ቀድለታለሁ፣ ኃጢአቱንም አስተሰርይለታለሁ፣ የዕድሜውንም ዘመን አረዝምለታለሁ። ኃጢአት ሰርቶ ቢጎዳደፍ እንኳ እኔ ከገነት የሚመነጨውን የሕይወትን ውሃ አጥቤ እንደ ወተት ነጭ አደርገዋለሁ። ይህ ከአሸናፊ አምላክ ስለ ቅዱስ ዑራኤል ክብር በተነገረ ጊዜ መላእክት በአንድነት ተሰብስበው ለእግዚአብሔር ምስጋና አቀረቡ። በአርያም ፍጹም ደስታ አደረጉ። ዳግመኛም ለአለቃችን ለኡራኤል ቃል ኪዳን ስለሰጠ በሰማይ ለእግዚአብሔር ምስጋና ይሁን አሉ። እርሱ ኡራኤል የሰውና የእንስሳትን ሁሉ ወዳጅ ነውና። የቅዱስ ኡራኤል ልመናው አማላጅነቱ የአምላኩም ፍቅር ለዘላለሙ ከኔና ከናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነው ጸሎት ልመናችን እግዚአብሔር ይቀበለን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ አሜን። ከዚህ በመቀጠል የግንቦት 22 ቀን ድርሳነ ዑራኤልን ተአምር አነባለሁ። ልመናው በረከቱ ለዘላለሙ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይደርና ቅዱስ ዑራኤል ያደረገው ተአምር ነው። ዘወትር ሌሊት ከቀን የሚጮህ ጋኔን የሚጥለው በሲዶና አገር የሚኖር አንድ ሰው ነበረ። በዚችም አገር ውስጥ ይቅርታና የምሕረት መልአክ የሆነ የመላእክት አለቃ በቅዱስ ዑራኤል ስም የተሰራች ቤተ ክርስቲያን ነበረች። ይህ ሰው የመላእክት አለቃ በሆነ በቅዱስ ዑራኤል በዓለ ጥር 22 ቀን ካህናቱ በማሕሌት ጊዜ በፍቅርና በሰላም ሲዘምሩና ሲያሸበሽቡ ሳለ ከዚች ቤተ ክርስቲያን ውስጥ ገባ። ያን ጊዜ በውስጧ ቀይ ሰው መልኩ ከደም ግባቱ ጋር እጅግ ያማረ ከሰው ሁሉ ይልቅ የሚበልጥ በመካከላቸው ቆሞ ከእያንዳንዱ ፊት የሚወርደውን ላብ በመሐረብ ሲጠርግ አየ። ያን ጊዜ ከእግሩ በታች ተንፈራገጠ። ጋኔኑም ከላዩ ላይ ጥቁር የእንጨት ቅርፊት የመሰለ ሆኖ ወጣ። ጋኔኑም እሱን ትቶ ሸሸ። ዑራኤልም ሽሽቱን አይቶ ፈጥነህ ወደ እኔ ና ቢለው ፈርቶ ሽሽቱን ቀጠለ። ያን ጊዜ አንገቱን አንቆ በያዘው በትረ መስቀል ስለደበደበው ጮኸ፣ አለቀሰ። መልአኩም ሁለተኛ ታሰቃየው ዘንድ ወደዚህ ሰው ትመለሳለህን ቢለው ከእንግዲህስ ወዲህ ወደሱ ብመለስ የአምላክህ መለኮታዊ ሰይፍ ከሁለት ይክፈለኝ ሲል በፊቱ ላይ ደግሞ ማለና እንዲሄድ ለቀቀው። ያም ሰው ያየውን የሰማውን ሁሉ ለሰዎች ተናገረ። ያዩና የሰሙ ሰዎች ሁሉ እግዚአብሔርን አመሰገኑ። የቅዱስ ዑራኤልንም ታምራት አደነቁ። ለእግዚአብሔር ለእናቱ ለድንግል ማርያም ምስጋና ይሁን። እኛንም ምሕረትና ይቅርታው ይደረግልን። የመላእክት አለቃ የሆነ የቅዱስ ዑራኤል የረድኤቱ ሀብት መላው ቤተሰቦቻችን ይህንን ድምፅ የምትሰሙ የቅዱሳን ዝክር ቤተሰቦችን ሁሉ ከኃጢአት በስተቀረ ያሰብነውን ያሳካልን። እግዚአብሔር ይቅር ይበለን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ታመው በሆስፒታል ያሉትን፣ ተጨንቀው በቤታቸው ያሉትን፣ የእግዚአብሔርን ፈውስ በሚጠባበቁት በጸበል ስፍራ ላሉትን፣ እንዲሁም ጠያቂ ዘመድ ወገን የሌላቸው በመንገድ የወደቁትን፣ በስደት ዓለም ያሉትን ሕሙማኑን ሁሉ እግዚአብሔር ይፈውስልን። የይቅርታ አምላክ ይቅር ይበለን፣ ይዘከረን። ፍቅሩ ብዙ ስለሆነ ፍቅሩን ያድለን ዘንድ እኔንም እናንተንም እግዚአብሔር ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የቅዱሳን ቤተሰብ የሆናችሁ የቅዱሳን ዝክር የዩቲዩብ ተከታታዮች እባካችሁን ይህን ጸበል ጸዲቅ ለዓለም ሁሉ ታደርሱ ዘንድ በቅድስት ሥላሴ ስም እለምናችኋለሁ። Share ማድረጋችሁን check አድርጉ፣ like ማድረጋችሁን check አድርጉ። ምክንያቱም like ባደረጋችሁት ቁጥር ዩቲዩብ share ስለሚያደርግልኝ like ማድረጋችሁን እንዳትረሱ። መልካም የሆነውን ደግሞ አስተያየታችሁን አስቀምጡልን። ከምንም በላይ ደግሞ በድርሳን በገድላት በስንክሳሩ ላይ የተደረገላችሁን ተአምራት በ comment መስጫው በማስቀመጥ ስልክ ቁጥራችሁን ብታስቀምጡልኝ እየደወልኩ ምስክርነታችሁን አቀርባለሁ። አመሰግናለሁ። ከዚህ በመቀጠል ደግሞ መልክአ ዑራኤልን በአማርኛ አነባለሁ። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም share እያደረጋችሁ መልክአ ዑራኤል አፈቅሮ ፈድፋደ። ዑራኤል ሆይ ከመልኮች ሁሉ ይልቅ የአንተን መልክ ጸሎት እወዳለሁ። የመልክህ ስነ ጸዳል በደመ ወልድ እግዚአብሔር የታተመ ነውና። ዑራኤል ሆይ እግዚአብሔር ኃይሉን የሚገልጽበት መልአከ ብርሃናት አንተ ነህ። በዕለተ ስቅለት በደመ ወልድ ዓለምን ለመቀደስ ከሁሉ ይልቅ አንተን ተሰይመሃልና ስለ ክብርህ የሰማይ መላእክት አደነቁ። ሰላም ለተፈጥሮትከ ቅዱስ ዑራኤል ሆይ ያለመናገር በጥንት አርምሞ ከነፋስና ከእሳት ለተፈጠረ ተፈጥሮ ሰላም እላለሁ። ዑራኤል ሆይ የይቅርታና የቸርነት ክቡር መልአክ ነህና ስለኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ። አማላጅነት ዘወትር ከጥፋት ያድናልና። ሰላም ለዝክረ ስምከ ከማዕርና ከወተት ይልቅ ለሚጥመው ስም አጠራር ሰላም እላለሁ። ዑራኤል ሆይ ክፍልህ ክንፍህ ደግሞ በደመ ወልድ እግዚአብሔር የተነከረ ወይም ደግሞ የታለለ ነውና ለዓለሙ ሁሉ መድኃኒት ትሆን ዘንድ ግሩም የሚሆን የእግዚአብሔር ስልጣን በክብር ከፍ ከፍ አደረገ። ሰላም ለስዕርተ ርእስከ ቅዱስ ዑራኤል ሆይ እሳታዊ ለሆነ ስዕርተ ርእስህና ለርእስህም ሰላም እላለሁ። ዑራኤል ሆይ ባሕረ እሳትን በዋና የምታሻግር ዋናተኛ ነህና ከዚች ዓለም የጥፋት ባሕር ታሻግረን ዘንድ ኃላፊ ጠፊ በሚሆን አንደበታችን ሁልጊዜ እንማልድሃለን። ሰላም ለአዕይንቲከ ዑራኤል ሆይ ችግረኞችን ለሚመለከቱ ዓይኖች የቅዱሳን ጸሎት ሰምተህ ወደ እግዚአብሔር ለሚቀርቡ አእዛኖች ሰላም እላለሁ። ዑራኤል ሆይ ቀያሃን እሳታውያን ለሆኑ ጉንጮች እና ከዚህ ዓለም ሽቱ ልዩ መዓዛ ላላቸው አእናፎች ሰላም እላለሁ። ዑራኤል ሆይ የደጋጎች የምስራቃውያን ሰብአ ሰገል መሪ ኮከባቸው አንተነህ። እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራ አድርሳቸዋልና። ሰላም ለከናፍሪከ ኡራኤል ሆይ፣ ያለ ዝምታና ያለ ችልታ ፈጣሪያቸውን ደግሞ ለሚያመሰግኑ አፍህና ከናፍርህ ሰላም እላለሁ። ኡራኤል ሆይ፣ ትጉህ የሆንክ ደግሞ የትጉሃን መላእክት አለቃ እንደመሆንህ ሁሉ ዓለምን ለመቀደስ የእግዚአብሔር ልጅ ባፈሰሰው ደሙ እኛን ደግሞ የቅድስት ወንጌል ልጆችን አድነን፣ ቤዛም ደግሞ ሁነን። ሰላም ለቃልከ ቅዱስ ኡራኤል ሆይ፣ በደዌ ሥጋ በደዌ ነፍስ የተያዙትን ሕሙማንን ለሚፈውሱ ቃልህና እስትንፋስህ ሰላም እላለሁ። ኡራኤል ሆይ፣ ሰማያዊ አገልጋይ ቄስ ነህና ምድርን ደግሞ በከበረ በክርስቶስ ደም እንደ ባረካት እንደዚሁ ደግሞ ቤተ መቅደስን ሕያው ደግሞ በሚሆን በክርስቶስ መስቀል ባርካት። ሰላም ለጉርኤከ ቅዱስ ኡራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፈ ክንፎችህና መትክፈትህ ጋራ ደግሞ ባለመለየትና በስረ ወጥነት ደግሞ ለሚገኙ ክሳድህና ጉርኤህ ሰላም እላለሁ። ኡራኤል ሆይ፣ ክቡር የምትሆን ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ በምድር ላይ ደግሞ በምትረጭበት ጊዜ የታምራትህ ደግሞ ቃል ማዕነቅ ደግሞ ድምፅ ምድራችንን ላይ ደግሞ ተሰማ አስተጋባ። ሰላም ለዘባንከ ቅዱስ ኡራኤል ሆይ፣ የምስጋናን መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የቅዱሳንን ጸሎት ተቀብሎ ፊት ደግሞ ለሚያደርስ እንግዳህ ደግሞ ሰላም እላለሁ። ኡራኤል ሆይ፣ የሱራፌል ጓደኛ የእግዚአብሔር ቤተ መቅደስ አገልጋይ መልእክተኛ እንደመሆንህ በፊትህ የምንመላለስ የእኛን ጸሎታችንን ወደ አብ አቅርብልን አድርስልን። የዓለም ባለሟል የታመንክ አማላጅ ነህና። ሰላም ለሕፅንከ ኡራኤል ሆይ ደግሞ የመስቀል ምልክት ያለበትን የታምራትን የማዳን በትር ተአምር ለጨበጡ እጆችህና ሕፅን ሰላም እላለሁ። ኡራኤል ሆይ፣ በብቸኛው ተጓዥ በያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋር ማርያምን እየመራ ከምድረ ሎዛ እስከ ደብረ ቁስቋም አድርሳታልና። ሰላም ለጉርኤከ ኡራኤል ሆይ፣ በተፈጥሮ ኅብረታቸው ደግሞ ለሚያስደንቁ ለእጆችህ መዛዕርትህና ክንድ ደግሞ ለወሮችህና ደግሞ ለመዳፍህ ሰላም እላለሁ። ኡራኤል ሆይ፣ ማኅበርን የምትባርክ ደገኛ ካህን ነህና እኮን በየጊዜው እርዳን፣ ጠብቀን፣ ለጠላትም ደግሞ አሳልፈህ አትስጠን። ረዳትህ ሀገርን ከጥፋት ሕዝብህን ከስደት ደግሞ ያድናልና። ሰላም እብል ለአእዳዊከ ኡራኤል ሆይ ደግሞ ለእጆችህ ጣት ሰላም እላለሁ። በጣቶችህ ጫፍ ላይ ደግሞ ለሚያንጸባርቁ ጥፍሮችህ ሰላም እላለሁ። ኡራኤል ሆይ ደግሞ የምስጋና ለውዝ ገውዝ ደግሞ የያዝክ ነበልባላዊ ሙሽራ እንደመሆንህ ከአንተ ዘንድ ደግሞ በሚመነጭ እዝራ ከጠጣው ጽዋ ጠጥተው ደግሞ ይረኩ ዘንድ ደግሞ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ አዳራሽ ይሰበሰባሉ። ሰላም ለገባዎቲከ ኡራኤል ሆይ እሳታውያን አክናፍ ደግሞ ለተጎናጸፈ ጉንጮች ሰላም እላለሁ። በሕይወት ምስጋናን መብል የተመላ ከርስህም ደግሞ ሰላም እላለሁ። ኡራኤል ሆይ በብርሃናት ሁሉ ላይ ደግሞ የተሾምክ ነህና ከዕለት እኪት ሰውረን፣ ከክፉ ነገርም ሁሉ ጠብቀን። ሰላም ለልብከ ቅዱስ ኡራኤል ሆይ ክህሎት ደግሞ የባህሪ የሚሆን የአምላክን ደግሞ ትእዛዝ የሚጠብቅና የችግረኞችን ሰዎች ልመና ወደ ፈጣሪ ለማቅረብ ደግሞ ዝግጁ ለሆነው ሕሊና ልቦና ሰላም እላለሁ። ቅዱስ ኡራኤል ሆይ መልካም ባለሙያ መልአካዊ ገበሬ ነህና በግብረ ደግሞ ዲያብሎስ ክንክርዳድ ደግሞ የኃጢአት ነፍስ ደግሞ ፍሬ ደግሞ በእርዳት መንሽ ደግሞ አበጥረህ አንጠርጥረህ ላይ። ሰላም ለነዋይ ውስጥቀ ቅዱስ ኡራኤል ሆይ የመለኮት መንፈስ ኃይል አድሮ ለተቀመጠባቸው ውሳጣውያን ገንዘቦች ሰላም እላለሁ። ኡራኤል ሆይ የተፈጥሮ ባህሪህና ከእሳትና ደግሞ ከንፋስ እንደመሆኑ መጠን የአገልጋይን የሕይወት ዜና መርከብ ደግሞ የባሕሪ ማዕበል ሞገድ እያንገላታው መስቀል ዜና ደግሞ በወልደ እግዚአብሔር ደግሞ ታትሟልና። ሰላም ለሕንብርትከ ኡራኤል ሆይ፣ አጋንንትን ሰይፎ አቃጥሎ የሚያጠፋ ነበልባላዊ ሰይፍህን ደግሞ ለታጠቀ ወገብህና ሕንብርት ሰላም እላለሁ። ኡራኤል ሆይ፣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ደግሞ ያዘንም ዘንድ ደግሞ እንዲሁም ደግሞ የእርሻችንን ደግሞ አዝመራ በዝናብ ደግሞ አብቅሎ በፀሐይ አብስሎ ለምግብነት ደግሞ እንዲያበቃ ከፈጣሪህ ዘንድ ደግሞ ምሕረትን ማልድልን ለምንልን። ሰላም ላቆያጺከ ኡራኤል ሆይ፣ በአንድነትና በሦስትነቱ ለሚሰግድለት አምላክ ስግደትን ለሚያስቀድሙ ለሁለቱ አብራኮችህና እሳታውያን አቆያጾች ሰላም እላለሁ። ኡራኤል ሆይ፣ በየጊዜው በየዕለቱ በየሰዓቱ የምታብብ ደግሞ የሃይማኖት ፍሬ ነህ። አበባነትህም ለሱ የታደሙትን ደስ የሚያሰኝ ደግሞ የመርዓዊ ደግሞ ክርስቶስ አበባ ነህ። ሰላም ለአእጋሪከ ኡራኤል ሆይ ደግሞ ለእርዳታ ፈጽሞ ደግሞ ለሚፋጠኑት እግሮችህና ሰኮና ሰላም እላለሁ። ኡራኤል ሆይ፣ በስደት ወራት ደግሞ ለድንግል የምድር ግብፅን ደግሞ መንገድ ያመለከትካት አንተ ነህና 3 ዓመት ደግሞ እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ ምስራችን ያበሰርካት አንተ ነህና። ሰላም ለመከየድከ ቅዱስ ኡራኤል ሆይ፣ መዝናኛዋ ደግሞ በጽርሐ ጽዮን ለሆነና ነፍስን ከሲኦል የኩነኔ ፍርድ ለማውጣት የሲኦል ጎዳናን መረገጫው ለሆነው ተረከዝ ሰላም እላለሁ። ኡራኤል ሆይ፣ ከፈጣሪ ይቅርታን አስገኝተህ የኃጥአንን ነፍስ ደግሞ የምትጎበኝ ደግሞ ነህና በዚያች በቁርጥ ፍርድ ቀን ደግሞ የሲኦልን ደጃፍ ደግሞ እንዳናይ ስለ እመቤታችን ድንግል ማርያምና ስለ ልጇ ደግሞ ኢየሱስ ክርስቶስ በቃል ኪዳንህ እንማጸንሃለን። ሰላም ለአጻብዒከ ኡራኤል ሆይ፣ ከሁለቱ አእጋረ ጉንድ ለበቀሉ 10ሩ ጣቶችህና ጽፍሮች ሰላም እላለሁ። ኡራኤል ሆይ፣ ለሄኖክ ምስጢረ ጥበባትን ደግሞ እንደገለጽክለት ሁሉ ደግሞ ከነበረ ከነበልባላዊ መልአክ ከገብርኤልና ከደገኛው ከደቅስዮስ በዓል ጋራ ደግሞ በህብረት ደግሞ በሚከበረው በዓል የተሰበሰቡት ምእመናንን ሁሉ ባርካቸው። ሰላም ለቆምከ ኡራኤል ሆይ ደግሞ ነበልባላዊ አካለ ቆምህና ለእሳታውያን ስነ መልክ ደግሞ ሰላም እላለሁ። ኡራኤል ሆይ፣ ለዕዝራ ሱቱኤል ደግሞ ምስጢርን የሚገልጽ ትንቢትን የሚያናገር ጽዋ ልቦናን ደግሞ ለመጋት እንደ ተቻኮልክ ሁሉ ደግሞ በውስጥ በአፋ የከበርክ ደግሞ መልአክ ነህና የአንደበቴን ምስጋና ለመቀበል ፈቃደኛ በመሆን ደግሞ ከሐዘኔ ታረጋጋኝ ዘንድ ሩጫና ደግሞ ከችኮላ ፈጥነህ ወደ እኔ ና። ኦ ዘነዛህከ አቤቱ በወልድ ደግሞ የከበረ ደም መረጨት ዓለም ትቀድስ ዘንድ ደግሞ ከተራራ ወደ ተራራ ከቦታ ወደ ቦታ በመዘዋወር ትኩሱን ደግሞ የሚያቃጥለውን የመለኮትን ደም ደግሞ የረጨ ኡራኤል ሆይ ደግሞ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር በተሰጠ ክንፍ ደግሞ ረድኤት ስትከንፍ ደግሞ መጥተህ አፋጣኝ ደግሞ እርዳታን አድርግልን። ኦ ዘከሠትከ አቤቱ የእግዚአብሔር ወልድን ደግሞ ከሙታን ተለይቶ በዕለተ ሰንበት በሥጋ ደግሞ የመነሳቱን ምስራች ምስጢራዊ ደግሞ ቦታ በሚሆን ደግሞ ለቅድስት አንስት ደግሞ የገለጽ ኡራኤል ሆይ ደግሞ ሰማያዊን ምስጢር ነገርና ደግሞ ምድራውያን መፍቀድ ደግሞ ነገር እናውቅ ዘንድ ልዩ ቋንቋዎችን ግለጽልን። ሰላም እምርት ዕለት ኡራኤል ሆይ ደግሞ ይህች ደግሞ የበዓለ ሲመትህ ዕለት እጅግ ደግሞ የከበረች የተመረጠች ዕለት ናትና ከድንግል ዕረፍት በኋላ ቃል ኪዳን ደግሞ የተቀበልካት ቀን ናትና ኡራኤል ሆይ ደግሞ በምእመናን መስቀል ላይ ደግሞ የተሾምክ ታማኝ አገልጋይ ካህን ነህና አሳሳች ከሚሆን ከሰይጣን አገዛዝ ነጻ አውጥተህ ማህበራዊ ደግሞ አንድነታችን ደግሞ ሁልጊዜ ጠብቅ። የሃይማኖት ጥመኞችንም ደግሞ ታጠጣ ዘንድ ደግሞ የእጅህን ጽዋ ላክልን።
ኦ ዘአመርከ፣ አቤቱ ለጽድቅ ደግሞ ይስሐቅ ደግሞ የስንዴ ዘሩን ደግሞ ጠዋት ዘርቶ ማታ አጭዶ ወቅቶ ደግሞ በጎተራው ያስገባ ዘንድ ደግሞ መንፈሳዊ ጥበብን ያቀናጀኸው አንተ ኡራኤል ነህና። የቅዱሳን ረዳታቸው ኡራኤል ሆይ ደግሞ ከሽቱ ይልቅ ደግሞ የመወደድ ጼና መዓዛ ያለህ ነህና የጽጌ ሙሽራ ጽጌ ስለ ጼና ፍቅሬ ደግሞ የኔ ነውና እኔም ደግሞ የእሱ ነኝ። ፍቅሬ እንደ ነጭ ደግሞ ዕጣን መዓዛ የጣፈጠ ነው እያለች ታመሰግናለች። ናሁ ጸጋዬ፣ እነሆ በቀራንዮ የተክል ቦታ በጉንደ መስቀል የተገኘ ጽጌ የምስጋና አበባ አበበ፣ የምስጋና ፍሬውን ደግሞ አፈራ። ኡራኤል ሆይ ሕይወትን የሚያድስ ደግሞ መዓዛው የጣፈጠ ተክል ናርዶስ ነውና ጼና መዓዛው በሕያው ደግሞ በባህሪ በክርስቶስና በክብርት እናቱ ከቅድስት ድንግል ማርያም ፊት ደግሞ እንደ ሱራፌ ማጠንት ባለ መዓዛ መዓዛው ደግሞ የምስጋናችን መዓዛ ያጣፍጥልን። አሜን። ስብሐት ለእግዚአብሔር። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ እግዚአብሔር ክቡር ምስጋና ይገባል። ዳግመኛም በአርአያውና በምሳሌው ደግሞ ከአራቱ ባህርያተ ሥጋ ደግሞ አምስተኛ ባህሪ ነፍስን አከናውኖ ደግሞ ሰውን የፈጠረ እግዚአብሔር ዘወትር በፍጹም ምስጋና እናመሰግነዋለን። በዚህ ሰብአዊ ክቡር ተፈጥሮ ደግሞ ኡራኤል ሳይቀር ደግሞ ፈጽሞ ተደንቆ ለፈጣሪ ደግሞ ክቡር ምስጋና ይገባዋል በማለት ምስጋናን አቅርቧልና የእግዚአብሔር ምስጋና በምድርም በሰማይ የመላ ነው ለዘላለሙ። አቤቱ የመላእክት ሁሉ አለቃ የሚሆን የቅዱስ ኡራኤል አምላክ ሆይ ደግሞ በክርስቶስ ክርስቶሳውያን የተሰኘን ደግሞ የጥምቀት ልጆች እኛን አገልጋዮችን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ይቅር በለን እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትሰጥ ዘንድ ደግሞ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ትፈውስልን ዘንድ ለታሰሩት መፈታትን ትሰጥን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ምስል ድምፅ እየሰማችሁ ያላችሁ እንቁ የተዋሕዶ ልጆች ለአገልግሎቱ መሳካት ምክንያት ሆናችሁ የቅዱስ ዑራኤል በረከት ለምእመናን ይደርስ ዘንድ share እያረጋችሁ እንደዚሁም ደግሞ ዩቲዩብ እንዲያፋጥነው like ማድረጋችሁን አትርሱ። በቅዱስ ዑራኤል ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እንጦንስ ገድላቸውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ አጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦኒ እንጦንዮስ በሊ የከበሩ የአባቶች አባት ለሆኑት ገድላቸው እንጽፍ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያን ሁሉ ተሰውሮ የሚኖረውን ከአዲሳትና ከብሉያት መጻሕፍት እጀምራለሁ። የተሰወረበትን ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተን ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋዴያን ወረታቸው ስለሚያለመልም፣ ጎዳናቸው ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር ያጥፋልን፣ ስለሚያጠፋልንም ስለሆነ ነው። ስለዚህ ታምራቱን ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘው፣ ከልቤም መረመርኩ፣ ሐሳቤንም አሰፋው። ዳዊት በመዝሙር እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ። ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃል እንዳለ፣ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶቻችን አባት የሆኑትን ገድልና ተአምራቸው ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለመኖር በምንኩስና ስለመቅደም ምንኩስናውንም በመልአከ ምክር በቅዱስ ሚካኤል የመላእክት አለቃ እጅ ነው። ስለ ድካሙ በጾምና በስግደት ስለሚኖርባት ገዳም አስቄጠስ በዝግታና በንጽህና፣ ይህም ደግሞ ገዳም ሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶች፣ እባቦች የሚናደፉ አውሬዎችም ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያሳትቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉን፣ ትሩፋቱን፣ ተአምራቱን፣ መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባው አደረገኝ። የብፁዕና የቅዱስ ክቡርና ብሩክ የዋህና ንጹሕ ሩሩህና ቅዱስ ያማረና ከፍ ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃን አባት የሆኑት እጽፍ እየተረጎመ እተረጉም ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብተ ንጽሕና በምንኩስና ከሁሉም መነኮሳት መነኮሳያት የሚቀድማቸው የሚበልጣቸው የሚተካከላቸው የለም። እኒህ አባት የአባቶች አባት የአባ እንጦንስ የምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ በገዳመ አስቄጠስ በአገልግሎቱ በንጽህና የሚኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳያይ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነግህ እስከ ሰርክ ከማታ እስኪነጋ በቀንም በሌትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህም አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በገዳማቸው በየደብራቸው በየቤታቸው በየባታቸው በየመቀመጫቸው በሚሄዱበት ንስሐን ስሬት የሚያደርጉበት በድፍረትና በስህተት የሚያደርጉበት በጤንነታቸው በሕማማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሐብል የብረት ማሰሪያ የሚያሰሩበት ደግሞ አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአን እንደሚኖሩበት ድካም ስጋን ደግሞ የለበሰ ሰውን ለመበደል ርኅራኄ በንጽህነት የላቸው የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስ ይህንን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በፍቅር በምክር በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመቱ በየበጋው በየክረምቱ በዚህ ሁሉ ደስታ ያሰኛቸዋል። ይምራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ይደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቋቱ በጸሎቱ የበጎ ሥራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንደሚጠፋ የነፍሳችንና የስጋችንን ጠላት በኖ ይጥፋልን፣ አሜን። የአባታችን የአባ እንጦንስ የገድል ተአምራቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል። እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል። እንደ ሰም ቀልጠው የደረሱበት ይጠፋሉ። የአባታችን የአባ እንጦንስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር፣ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትሰጥ ዘንድ ደግሞ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ትፈውስልን ዘንድ፣ ለታሰሩት መፈታትን ትሰጥን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ምስል ድምፅ እየሰማችሁ ያላችሁ እንቁ የተዋሕዶ ልጆች ለአገልግሎቱ መሳካት ምክንያት ሆናችሁ የቅዱስ ዑራኤል በረከት ለምእመናን ይደርስ ዘንድ share እያረጋችሁ እንደዚሁም ደግሞ ዩቲዩብ እንዲያፋጥነው like ማድረጋችሁን አትርሱ። በቅዱስ ዑራኤል ስም ጠይቃችኋለሁ። ከዚህ በመቀጠል ታምር አነባለሁ። ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርኀ ግንቦት 22 ቀን የሚነበበውን በቅድስት ሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 22 ቀን በዚህ ቀን የከበረና የተመሰገነ ሐዋርያ እንድራኒቆስ አረፈ። ይህ ሐዋርያ የከበረ ባለቤት ጌታ ኢየሱስ ክርስቶስ መረጠው። እርሱም የእግዚአብሔር መንግሥት እንዲሰብኩ ጌታ ከመከራው በፊት ከለከላቸው ከ72ቱ አርድእት ውስጥ የተቆጠረ ነው። በጽርሐ ጽዮን መንፈስ ቅዱስ በወረደ ጊዜ የሐዋርያት ጋራ የመንፈስ ቅዱስን ስጦታ ተቀብሎ በብዙ አገሮች ውስጥ ሰበከ። በኒውቢያ አገር ላይም ሐዋርያት በአንብሮተ እድ ኤጲስቆጶስነት ሾሙት። በውስጧም ሰበከ። በጨለማ በድንቁርና የሚኖሩ ሰዎችም አረማውያን የክብር ባለቤት ወደሆነ ወደ ጌታችን ኢየሱስ ክርስቶስ ሃይማኖት አስገባው። ከዚህ በኋላ ሐዋርያ ዩልዮስን ወሰደው። በአንድነት በብዙ አገሮች ዙረው አስተማሩ። ብዙ ሰዎችንም አጠመቁ። ተአምራትንም በማድረግ ከሰዎች ላይ አጋንንትን አባረሩ። ብዙዎች በሽተኞችን ፈወሷቸው። የጣዖታትንም ቤቶች አፈርሰው የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስ አብያተ ክርስቲያን አነጹ። አገልግሎታቸው በፈጸሙ ጊዜ ጌታችን ከድካም ወደ እረፍት፣ ከሐዘን ወደ ደስታ ሲወስዳቸው ወደደ። ስለዚህም በኋላ ሐዋርያው አንደራኒቆስ ለታመነ በዚያም ቀን ደግሞ አረፈ። ቅዱስ ዩልዮስንም ገንዞ በመቃብር አኖረው። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶች ሐዋርያት ጸሎት ይማረን። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚህች ዕለት የምስራቃዊ ያዕቆብ መታሰቢያው ነው። በረከቱ በእውነት ከሁላችን ሕዝበ ክርስቲያን ላይ ጸንቶ በዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ማህበራችን ይጠብቅልን። ይህን ድምፅ የምትሰሙ ከኃጢአት በስተቀረ እግዚአብሔር መሻታችሁን ይሙላላችሁ። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ያግዘን አምላካችን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የእሱ በጎ ፍቃድ ይሁንልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቅር ይበለን ይዘከረን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች፣ ይህንን ፕሮግራም የምትከታተሉ like፣ share በማድረግ ይህን ጸበል ጸዲቅ ለዓለም ሁሉ ታደርሱ ዘንድ በቅዱሳኑ ስም እለምናችኋለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው።
ሰአል ለነ ያሬድ ካህን ጥዑመ ልሳን፣ ሰአል ለነ ያሬድ ካህን ጥዑመ ልሳን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዚራ ለቤተ ክርስቲያን። መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዚራ ለቤተ ክርስቲያን። ሰአል ለነ ያሬድ ካህን ጥዑመ ልሳን፣ ሰአል ለነ ያሬድ ካህን ጥዑመ ልሳን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዚራ ለቤተ ክርስቲያን። መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዚራ ለቤተ ክርስቲያን። ሰአል ለነ ያሬድ ካህን ጥዑመ ልሳን፣ ሰአል ለነ ያሬድ ካህን ጥዑመ ልሳን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዚራ ለቤተ ክርስቲያን። መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዚራ ለቤተ ክርስቲያን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።